እስኪ ድምፃችሁ ይሰማ፣ ደብለቅለቅ አድርጉት። የአድዋን ጀግኖች ያከበረ፣ ስለ ሰንደቁ የዘመረ፣ ስለ ኢትዮጵያ ክብር የታሰረ፣ የፍቅርን አሸናፊነት ያስተማረ ቴዲ፣ ድንቅዬ አርቲስት ቴዲ አፍሮ። ቴዲ አፍሮ የ2013 የጎንደር ዩኒቨርሲቲ የክብር ዶክትሬት እንዲወስድ ይህንን ሀሳብ ያመነጩ የጎንደር ዩኒቨርሲቲ ከፍተኛ አመራሮችና የ graduation ኮሚቴ እናመሰግናለን። ቴዲ እንወዳለን። ደብለቅለቅ አድርጉት እስኪ ደብለቅለቅ። ጎንደር ጎንደር የቴዎድሮስ ሀገር፣ የአንዲት ኢትዮጵያ ዋርሳና ማገር። ከውድ ባለቤቱ ከአምለሰት ሙጬ ጋር ነው የመጣው። ቴዲ እንወዳለን። የጎንደር ዩኒቨርሲቲ የክብር ዶክትሬት ተሸላሚ፣ ኢትዮጵያን ከፊቱ አስቀድሞ በኪነ ጥበብ ለኢትዮጵያ አንድነት ዕድሜ ሙሉን ሲተጋ የኖረ ብርቅዬ አርቲስት ቴዲ አፍሮ። ሞራል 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 ሞራል! ውድ ባለቤቱ እንደዚሁም ደግሞ ተወዳጁ ድምፃዊ ቴዲ አፍሮ የሚገባውን ክብር ደብለቅለቅ አድርጋችሁ እስኪ። በኢትዮጵያ አስርት ዓመታት ውስጥ ኢትዮጵያንና ሕዝቦቿን ልብ ውስጥ በፍቅር የተቀመጠ ድንቅዬ የኪነ ጥበብ ሰው ቴዲ አፍሮ። አመለሸጋ መልከ መልካሟ አርቲስት ሞዴል አምለሰት ሙጬ።
የተወለደው ሐምሌ 7 ቀን 1968 ዓመተ ምህረት በአዲስ አበባ ከተማ ኳስ ሜዳ በተባለው ሰፈር ነው። ወላጆቹ ለኪነ ጥበብ ቅርበት ያላቸው ባለሙያዎች ናቸው። አባቱ አቶ ካሳሁን ግርማሞ እና እናቱ ደግሞ ወይዘሮ ጥላዬ አራጌ ይባላሉ። አቶ ካሳሁን ግርማሞ የታዋቂ ጋዜጠኛ፣ የዘፈን ግጥም ደራሲና የመድረክ መሪ የነበሩ ናቸው። ሙዚቃ ሕይወቴ የተሰኘው ዘፈኑን መታሰቢያ አድርጎ ሰርቶላቸዋል። እናቱ ወይዘሮ ጥላዬ ደግሞ ፕሮፌሽናል ዳንሰኛ ናቸው። በሙሉ ስሙ ቴዎድሮስ ካሳሁን ግርማሞ ተብሎ ቢጠራም የሚታወቀው ቴዲ አፍሮ በተሰኘው መድረክ ስሙ ነው። ይህን ስያሜ ከአፍሮ ሳውንድ የሙዚቃ ባንድ ጋር በነበረው ተሞክሮ አግኝቶታል። በሙዚቃ ሙያ ከ20 ዓመታት በላይ ልምድ አለው። ከድምፃዊነቱ በተጨማሪ የዘፈን ግጥምና ዜማ ደራሲ፣ ገጣሚ፣ ታሪክ አዋቂ፣ በጎ አድራጊና የሰብአዊ ተሟጋች ነው። ወደ ሙዚቃ የገባው 12ኛ ክፍል ትምህርቱን እንዳጠናቀቀ ሲሆን በልጅነቱ የሕክምና ዶክተር የመሆን ፍላጎት ነበረው። ከሙዚቃ መሳሪያዎች ኪቦርድን ከመጫወቱ በላይ በተለያዩ አኩስቲክ የሙዚቃ መሳሪያዎችን በመጫወት በመድረክ ላይ ባንዶቹን አጅቦ የመስራት ልዩ ተሰጥኦ አለው። በአልበሞቹ ከፍተኛ ሽያጭ በማስመዝገብ በመላው ዓለም በርካታ ኮንሰርቶች በመስራት፣ በሀገር ውስጥ በሚሰራቸው ኮንሰርቶች ከፍተኛ ታዳሚ በማግኘት እንዲሁም በሙዚቃ ኢንዱስትሪው ከፍተኛ ተከፋይ በመሆን ግንባር ቀደም ተጠቃሽ ነው። ትልልቅ ዓለም አቀፍ ሚዲያዎች የአፍሪካ ሬጌ ሙዚቃ ንጉሥ እያሉ ያሞካሹታል። በእንግሊዙ ቢቢሲ፣ በቻይናው ሲሲቲቪ፣ ሲኤንኤን፣ በአሜሪካው ዋሽንግተን ፖስት በሙዚቃ ስኬቱ ላይ ሰፋ ያለ ዘገባዎች ተሰርተውለታል።
በአፍሪካ በተለይም በምስራቅ አፍሪካ ተጽዕኖ ፈጣሪነቱ በሬጌ ሙዚቃ ስልት ምርጥ ስራዎች ካሏቸው ሙዚቀኞች ተርታ ተሰልፏል። ከፊልም ባለሙያ ጸሐፊና ተዋናይት አምለሰት ሙጬ ጋር ትዳር ከመሰረተ 8 ዓመታት ተቆጥረዋል። ከዚህ ትዳራቸው ሶስት ልጆች አፍርተዋል። በሙዚቃ ስራዎቹ በተለይ በሰብአዊነት፣ በአንድነትና በፍቅር ዙሪያ አተኩሮ በመስራትም ልዩ ከበሬታ ያተረፈ ሲሆን ለሚሰራቸው ዘፈኖች፣ በሚጽፋቸው ድርሰቶች ከፍተኛ ምርምርና ጥናት እንደሚያደርግ ተውሰውለታል። በእያንዳንዱ የሙዚቃ አልበሙ ታሪክ ቀመስና ለታላላቅ ሰዎች መታሰቢያ በመሆኑ የሙዚቃ ስራዎቹም, sorry, የሰራ ነው። ለአጼ ኃይለሥላሴ፣ ለጃማይካው ሬጌ ኮከብ ቦብ ማርሌ፣ ለታዋቂዎቹ አትሌቶች ለኃይሌ ገብረስላሴና ለቀነኒሳ በቀለ፣ ለአጼ ምኒልክና አጼ ቴዎድሮስ ይጠቀሳሉ። ፍቅር ያሸንፋል በሚለው መርሁ ይታወቃል። ከሙዚቃው ባሻገር የግጥም መጽሐፍ ለህትመት ማብቃት ችሏል። የሎሬት ጸጋዬ ገብረመድኅን የልብ አድናቂ ሲሆን የሥነ ጽሑፍ ችሎታውን አስተሳሰቤን የቀየሩ ናቸው በማለት በአንድ ወቅት ምስክርነቱን ሰጥቷል። ጥቁር ሰው በሚለው አልበሙ ይህን አድናቆቱን በሚያረጋግጥ መንገድ በባለቅኔው የግጥም ንባብ በመታጀብ ምርጥ ሙዚቃም እንደሰራ ይታወቃል። በአጠቃላይ ሰባት አልበሞችን በካሴት፣ በሲዲ፣ በዲቪዲ እና በቪሲዲ በመስራት ለገበያ አቅርቧል። International የቢልቦርድ ሰንጠረዥ በአንደኝነት የተቆጣጠረ ኢትዮጵያዊ የተሰኘው አልበም አውጥቷል። ተወዶለታል፣ ገበያውም ደርቷል። በተለያዩ ጊዜያት በሚወጡ ነጠላ ዜማዎች ስኬትም ይታወቃል። ነጠላ ዜማ ሲያወጣ አገር ያንቀጠቅጣል፣ አገር ያቅበጠብጣል፣ አቧራ ያስነሳል። ይህ ደግሞ በኢንዱስትሪው ምርጥ ብቃት እንዳለው የሚያረጋግጥ ነው። እንደ ማስረጃ በተለያዩ ጊዜያት የተለቀቁ ነጠላ ዜማዎችን መጥቀስ ይቻላል። አቦጊዳ ከሚለው አልበም አቦጊዳ፣ ልጅነት አላት፣ ለማን ላምሽ እና ልማሽ፣ sorry፣ ለማን ልማሽ እና ሞናሊዛ፣ ያስተሰርያል ከሚለውም አልበም ያስተሰርያል፣ በል ስጠኝ፣ ላምባዲና፣ አላምን የሚታወሱ ናቸው። መንታ ወድጄ ያረጋል፣ ላሜ ቦራ እና ስደት የተባሉት ሌሎች አራት ነጠላ ዜማዎችም ከፍተኛ ተደማጭነትን በማግኘት የተሳካላቸው ሲሆኑ የመጨረሻው አልበም ከመውጣቱ በፊት ደግሞ ሰላም ፊዮሪና፣ ልረሳሽ አልቻልኩም፣ ውዴ፣ አይደነግጥም ልቤ እና ትዝታ ይጠቀሳሉ። ሰባ ደረጃ እና ኩርኮማ አፍሪካ ደግሞ እጅግ በጣም የተሳካላቸው ነጠላ ዜማዎች እንደሆኑ ይታወቃል። ደግሞ በአባይ በተሰኘ ነጠላ ዜማው ታላቁ ኢትዮጵያ ህዳሴ ግድቡን በተመለከተ የሰራው ሀገራዊ ሙዚቃው ሲሆን ይኸውም ከፍተኛ ተቀባይነት ያገኘው በወቅቱ ብዙ ሕዝብ በዩቲዩብ የተመለከተው ዘፈን ነው። በ1991 ዓመተ ምህረት ከያሬድ ሙዚቃ ትምህርት ቤት ከወጡ ሙዚቀኞች ጋር ላስታስ ባንድን አብሮ መስርቷል። ባንዱም በበላይነት በመቆጣጠርና በመምራት ትልቅ ድርሻና ኃላፊነትም የነበረው ከላስታስ በኋላ አቦጊዳ ባንድን ሊመሰርት ችሏል። በዋናነት ተቀማጭነታቸው በአሜሪካ የሆኑ ከአምስት እስከ ሰባት ሙዚቀኞችን በአባልነት ያሰባሰበው አቦጊዳ ጋር በኢትዮጵያ፣ በሰሜን አሜሪካ፣ በአውሮፓና በተለያዩ የዓለም ክፍሎች በርካታ ኮንሰርቶች በመስራት ከፍተኛ ልምድ አለው። በባንዱ የሚሰሩት ሙዚቀኞች ዓለም አቀፍ ደረጃ ባላቸው የሬጌ ሙዚቃ ባንዶች ከአንጋፋው ኢትዮጵያዊ ሙዚቀኞች ጋር በመስራት ከፍተኛ ልምድ ያላቸው ናቸው። ከሀገር ውጭ በመላው ዓለም በአፍሪካ፣ በአውሮፓ፣ በሰሜን አሜሪካ፣ በአውስትራሊያና በመካከለኛው ምስራቅ በመዘዋወር ከ40 ትልልቅ ከተሞች ኮንሰርቶችን አቅርቧል። ጥላሁን ገሰሰና ቦብ ማርሌን ተምሳሌቶቹ ናቸው። በበጎ አድራጎት ስራዎቹ ይታወቃል።
በድርቅ ለተጎዱ ወገኖች የገቢ ማሰባሰቢያ ኮንሰርት በመስራት ለአበበች ጎበና የህፃናት ማሳደጊያ፣ ለአካል ጉዳተኞች ማህበር የገንዘብ ድጋፍ በመስጠት የሰራቸው ተግባራት ይጠቀሳሉ። በካናዳ ሀገር በዊኒፔግ ከተማ የትውልዱ ተጽዕኖ ፈጣሪ እና አርአያ ለሆኑ ሰዎች የሚሰጠውን ሽልማት የወሰደው 40ኛ ዓመት ልደቱን በማክበር በከበረበት ዕለት ነው። በ2014 16 sorry የኮራ Award ላይ በምርጥ ዝነኛ ድምፃዊ Legendary Award ዘርፍ ታጭቶ እንደነበር ይታወሳል። በ2014 እንደ አውሮፓ አቆጣጠር ላይ በብራዚል ላስተናገደው የ20ኛው የዓለም ዋንጫ ዘፈን እንዲሰሩ በውድድሩ ዋና ስፖንሰር በኮካኮላ ኩባንያ ከተመረጡ ሙዚቀኞች አንዱ ነበር። ኢትዮጵያዊ ብቻ ሳይሆን አፍሪካም በመወከል የሙዚቃ ስራው ተደንቋል። በመሆኑም በዓለም አቀፋዊ በሀገር ደረጃ በኪነ ጥበብ ዘርፍ ላበረከተው አስተዋጽኦ የጎንደር ዩኒቨርሲቲ ጉባኤ በሚኒስትሮች ምክር ቤት ደንብ ቁጥር 241/2003 በተሰጠው ስልጣን መሰረት በ Human Letters የክብር ዶክትሬት ዲግሪ እንዲሰጠው ወስኗል። ዲግሪውን የዩኒቨርሲቲያችን ፕሬዝዳንት ዶክተር አስራት አጸደወይን እንዲሰጡልኝ በአክብሮት ጋብዛለሁ። አመሰግናለሁ።
እዛ መሀል ላይ ነው የሚሆነው። አረገለት በኋላ ምን አይነት ሙዚቃ ነው የከፈተው?
በስብሶ ተፈጥሯዊ ሞቱን ሞቷል። ስለዚህም ከዚህ በኋላ መላው የሀገራችን ሕዝብ በተለይም ወጣቶች በጎሳና በዘር እንዲሁም በሃይማኖት ልዩነት ሳትናወጡ ከመቼውም ጊዜ በላይ በአንድነትና በፍጹም ኢትዮጵያዊ ብሔራዊ ስሜት በተጠንቀቅ ጸንታችሁ መቆም ያለባችሁ ወይም ያለብን መሆኑን በአጽንኦት ለማሳሰብ እወዳለሁ። እኛ የአዲሲቷ የኢትዮጵያ ትንሣኤ የአባቶቻችን ልጆች ኃይላችን፣ ጉልበታችንና መመኪያችን ፈጣሪያችን እግዚአብሔር ነው። ራዕያችንም ፍቅር፣ ሰላምና ፍትህ የሰፈነባት ታላቅና ገናና አንዲት ኢትዮጵያን ማየት ነው። ኢትዮጵያ ለዘላለም ትኑር! ፍቅር ያሸንፋል። እግዚአብሔር ይስጥልኝ።
አንድ ላይ እስኪ ቴዲ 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 ቴዲ። አዎ፣ እናመሰግናለን። አዎ፣ ፍቅር ያሸንፋል።